ዛሬ የመርጉግ አሰራር ልናሳያችሁ ነው። ያው ሽንኩርት እና ነጭ ሽንኩርት፣ እዚህ ጋር ደግሞ ቅመሞቹ ናቸው ማለት ነው። በአማርኛ አላቃቸውም። ቆንዶ በርበሬና እርድ እና ሌሎቹን አላቃቸውም። ዝንጅብል፣ ጨው፣ ቃሪያ፣ ሌሞን እና ቅመሞቹ ናቸው። በቃ እነዚህ ግብአቶቹ ናቸው። ያው የአረብ ሀገር ምግብ ስለሆነ በአረብኛም ነው የሚጠራው ማለት ነው። ይህን ይመስላል። ይኸው ሽንኩርቱ ነው። ይሄኛው ደግሞ ቅመሞቹ፣ ይሄ ዶሮው ነው ማለት ነው። ዶሮው ስንት ቦታ አንዱ ዶሮ ቆራርጬው ነው በዱብ የምንሰራው መርጉግ ነው። ስጋ ቢሆን ይመረጣል። እና እዚህ ጋር ዶሮ ነው። እዚህ ጋር ደግሞ የሚጨመሩበት ኩደሮች ማለት ነው። ፎሶሊያ፣ ድንች፣ ምንድን ነበር ይሄ ኩሳ፣ ቤዴንጃል፣ ካሮት። እዚህ ጋር ደግሞ ቲማቲም አለ። ዘይት ያው የምንጠብስበት ነው። ይሄ ደግሞ ሳልሳ፣ እዚህ ጋር ጨው አለ ራሱ እዚህ ጋር ስለተዘጋጀው ማለት ነው። እነዚህን ይመስላሉ ግብአቶቹን። እንግዲህ ወደ አሰራሩ እንሄዳለን። ይሄ ደግሞ ማለት ነው በመጨረሻ የምንጨምረው ነው። ቤታችንም ውስጥ ይዘጋጃል። እኔ ያው ስለ ጊዜ ስለሌለኝ ከውጭ መጥቶልኝ ነው ማለት ነው። ቤት ውስጥ ስትሰሩት ደግሞ ያው አብኩተን በውሃና በጨው አብኩተን እንሰራዋለን ማለት ነው። ዳምጠን እንደዚህ በስፋቱ እንጨምረዋለን። እነዚህን ይመስላሉ። አሁን ወደ አሰራሩ እንሄዳለን ማለት ነው። ተከታተሉን። አሁን ሽንኩርት ወደ ማቁላላት ገባን ማለት ነው። ሽንኩርታችን እንደዚህ ጥብስ እናደርጓለን ቡኒ እስከሚሆን ድረስ ማለት ነው። ሽንኩርታችን እንደዚህ ቀይ ቡኒ ከሆነ በኋላ ቲማቲም እንጨምራለን ማለት ነው። ከዛም ሳልሳ፣ ይህንን ትንሽ ከጠበስነው በኋላ ቅመሞቹን እንጨምራለን። ከዛ ዶሮውን ማለት ነው። የምር ቀይ ወጥ ምንሰራ አይመስልም። ቀይ ወጥ እንኳን አይመስልም፣ ስቀልድ ነው። ስጎ እንኳን አልመሰለም። ከዛ ቅመም ሎሚውና ቃሪያውን አስቀርተን እንጨምራለን ማለት ነው። አሁን ይሄን ያህል ከተጠበሰ ከዶሮ ጋር ደግሞ አብሮ ይጠበሳል። ዶሮ ጨምሬ ዶሮ ትንሽ ከበሰለ በኋላ ደግሞ አትክልቶቹን እንጨምራለን ማለት ነው። አትክልቱ ደግሞ ትንሽ ከበሰለ በኋላ ቂጣውን እንጨምራለን ማለት ነው። ቂጣም በለው ይህን ይመስላል። እስቲ እንየው። ይኸው አያችሁት፣ ዝቅ አለ። ይህን ደግሞ ከጨመረን በኋላ መልሰን ሌላኛውን እናደርግበታለን ማለት ነው። ይኸኛውን ወደ ውስጥ እናስገባውና እንዳይጠባበቅ ማለት ነው። ተጠባብቆ አነባበሩ እንዳይሆን። አሁን ሎሚውና ቃሪያውንም ደግሞ እንጨምራለን። በዚህ እንዳይፈነዳ ነበረ ቅድም ያልጨመርነው፣ እንዳይኮመጥጥ ሎሚው ቃሪያው ደግሞ እንዳያቃጥላቸው። ታውቁም የለ አረቦች የሚያቃጥል ነገር እንደማይወዱ። እንደዚህ አድርገን ደግሞ አሁንም እንከድነዋለን። አሁን ሲጨረስ ደግሞ እናመጣዋለን ማለት ነው። እንግዲህ share፣ like፣ subscribe፣ comment ላይ ደግሞ ያልተመቻችሁ ይቀረዋል የምትሉትን ነገር በ comment አስቀምጡልን። ስለተከታተላችሁን እናመሰግናለን። ተጨርሱ ደግሞ ይዘን የምንመጣ ይሆናል። ይኸው ሲያበቃ እንደዚህ ነው የሚመስለው ማለት ነው። እንትኑ ቂጣ የመሰለ የነበረው ይኸው እንደዚህ ተጓታች ነገር ይሆናል። ለዛም ይመስለኛል መርጉግ የተባለው። በተለይ በተለይ በስጋ ቢሰራ እንዴት እንደሚጣፍጥ፣ በዶሮ አይጣፍጥም ማለት ሳይሆን በቃ በብዛት የሚሰራው በስጋ ነው እና ይኸው ይሄንን ይመስላል። አበቃ። አሁን ልገለብጠው ነው ማለት ነው። ይኸው እንደዚህ ማሻአላ አብቅተዋል ማለት ነው። ያው ወደዚህ ልገለብጠው ነው።